አንዳንድ ጊዜ በህይወትሽ በጣም ብዙ challenge ኦች ይገጥሙሻል። የማታልፊያቸው የሚመስሉ በጣም ከባድ ጊዜያቶች፣ እንደ ተራራ የገዘፉ፣ ቆም ብለሽ ስታስቢው እኔ እውነት አልፈዋለሁ ብለሽ የምታስቢው፣ ነገር ግን ሁሉንም ነገር ቆም ብለሽ ካሰብሽና የሁሉም ነገር ደግሞ የስኬት መጀመሪያው ትልልቁ challenge እንደሆነ ከተረዳሽ ምንም ነገርን ከማለፍ ወደኋላ አትይም። ስለዚህ በህይወትሽ ውስጥ ማንም ሰው መጣ፣ ማንም ሰው ሄደ፣ የትም ሰው አሞገሰሽ፣ የትኛውም ሰው አላሞገሰሽ፣ ሁሉም ነገር እንደሚስተካከል ማመን አለብሽ። አንዳንድ ጊዜ የእውነት ነው የምልሽ ብዙ ሰዎች ከጎንሽ ኖረው እነዛ ሰዎች ደግሞ በሆነ አጋጣሚ ሲርቁሽ፣ ብዙ ሰዎች ካጠገብሽ ሆነው እነዛ ሰዎች ደግሞ በሆነ አጋጣሚ ካጠገብሽ እንዳልሆኑ ስትረጂ ህይወት ለምን እንደዚህ ከበደች ለእኔ ብቻ ብለሽ የምታስቢበት ጊዜ አለ። ግን ለአንቺ ብቻ ሳይሆን እውነታው ይሄ ነው። ሰዎች ብዙ ጊዜ በዙሪያሽ ሊኖሩ ይችላሉ። ከዛ የሆነ ሰዓት ደግሞ ብቻሽን ትቀሪያለሽ። ማንም አጠገብሽ አይኖርም እንደ እምነትሽ ከፈጠረሽ ውጭ። ስለዚህ በየትኛውም ሁኔታ ውስጥ ብትሆኚ ለራሴ ያለሁት ራሴ ነኝ። ምንም ነገር ቢሆን የማለፍ ትልቅ አቅም አለኝ። በምን ውስጥም ሆኚ ሁሉም ነገር ስታልፊው ካለፍሽው በኋላ እውነትን ያልፌው ነው ትያለሽ። ምክንያቱም እኔ አንድ ማቃት ልጅ ነበረች። በጣም ብዙ challenge ገጠማት ነበር አረብ ሀገር ላይ ስትሰራ፣ ገንዘቦቿን በቤተሰብ መካድ፣ ከዛ አልፎ ደግሞ በፍቅረኛ መከዳት፣ ብዙ ብዙ ነገሮች። በዛ ውስጥ ሁሉ ሆና ግን ሁሌ ጠዋትና ማታ በቃ ህይወት አንድ ትምህርት እያስተማረችኝ ነው፣ ከሰው ተለይቼ መኖር እንደምችል፣ ሰው ባይኖር እንኳን እኔ መቆም እንደምችል ብላ በጣም ተደጋጋሚ ታስብ ነበር። እና በዛ መሀል ግን ብዙ ተስፋ የሚያስቆርጡ ነገሮች ይገጥሟት ነበር። ለምንድን ነው የምኖረው ከዚህ በኋላ? ያንን ግን negative የሆኑ አስተሳሰቦችን ከአእምሯ እንድታስወግድና ሁሌ positive የሆነ አመለካከት ለራሷ በቃ ምንም ነገር ከእሷ በታች እንደሆነ ከእሷ በላይ እንዳልሆነ፣ የሆነ ገንዘብ ነበራት፣ ገንዘብ ቢሄድ ገንዘብ ይተካል። የሰው ልጅ ዋናው ነገር ሰላምና ጤና መኖሩ ነው እንጂ ሌላው nothing ይመጣል፣ ሁሉም ነገር ይመጣል፣ እመኚኝ እያልኩ ብዙ ጊዜ አወራት ነበርና እዛ በቃ አሁን ላይ ያለችበት ሁኔታ ከገንዘቧ መሆን ጀመረች። በፍቅር የተጎዳችውን ከሱ እየበለጠ ወይም ከሱ እየተሻለ ሰው ነው ፈጣሪ ራሱ የካሳት። እና በዛ ሰዓት በ challenge ውስጥ እያለች ተስፋ ብትቆርጥ እሪ ብትል ኖሮ ዛሬ የምትወስናቸው ውሳኔዎች ከባባድ ነበሩ። እነዛ ነገሮች ብታደርግ ኖሮ በህይወት ማትኖርም ነበረ። ስለዚህ አንዳንድ ጊዜ ከባድ ነገሮች ሲገጥሙን መልካም ነገሮችን ከፊታችን እያመጡ እንደሆነ ማመን ትልቅ የሆነ ነገር እንደሆነ እኔ ራሱ ከእሷ ብዙ ነገር ተምሬያለሁ። እና ስለዚህ አንቺን በህይወትሽ ብዙ ነገሮች ቢኖሩ ከነዛ ነገሮች በላይ መሆንሽን እመኚ። የተለያዩ አስተማሪና ቁም ነገር አዘል ቪዲዮዎች ስለ አረብ ሀገር፣ ስለ ህይወት እንዲጠቅምሽ subscribe እና like ማድረግ እንዳይረሳ። አመሰግናለሁ።